እርፍ እርፍ! ሀይሚዬ ጭራሽ በማይመጣ መጣሽ። በማይመጣ፣ በፍጹም በማይታሰብ ነገር፣ በማይሆነው ነገር ነው የመጣሽው ዛሬ። በቃ በጣም በከባድ ሁኔታ ነው የመጣሽው። ሰላም ሰላም፣ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። በመጀመሪያ የጨረቃ አድናቂዎች፣ የጨረቃ ቤተሰቦች፣ ጨረቃ family ዎች ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ነባር የሆናችሁ like እና share አድርጉ። Please የጨረቃ ቤተሰቦች please 10,000 አስገቡኝ፣ ስወዳችሁ 10,000 አስገቡኝ። እና ዛሬ ጨረቃዋና ብሩክ በአዲስ ነገር መጥተዋል። እንደዚህ እናንተ የሚያምርባችሁ፣ እንደዚህ ደስ የምትሉት እንደዚህ ባጫጭር prank ነው። እናንተንም ያወቅናችሁም ያነገስናችሁም የወደድናችሁም ይህን ሁሉ ቤተሰብ ከልቡ የሚወዳችሁ ከልቡ የሚያከብራችሁ ቤተሰብ ያፈራችሁትም በዚህ ስራችሁ ስለሆነ በዚሁ እንድትቀጥሉ የእውነት ከልቤ ጠይቃለሁ። ዛሬ እንግዲህ ሀይሚ በማይመታ መጥታለች። እንደ አጠቃላይ ግን እንዳትደነግጡ prank ነው። እንግዲህ prank ነው ያደረገችው። ትላንትና እሱ እንደዛ ሰከር ብሎ አብረን ካላደርም ብሎ በጣም አስጨንቋት ነበረ። ዛሬ ደግሞ እሷ በተራዋ እጅግ በጣም አስጨንቀዋለች። እጅግ በጣም በጣም ነው የደነገጠው ብሩክ እውነት። ምክንያቱም ብሩኬን ታውቁታላችሁ። ብሩኬ ማለት ለሀይሚ ስኬት የሚኖር፣ ስለ ሀይሚ አጥብቆ የሚጨነቅ፣ ለሀይሚ እጅግ በጣም ትልቅ ለስኬቷ ቦታ ያለው፣ እሷ እንድታድግ ህልሟን እንድታሳካ ትልቅ ደረጃ እንድትደርስ የሚፈልግ ሰው ነው። እውነቴን ነው የምላችሁ። እስካሁን ድረስ ፍቅር ገለመሌ እያለ ያላወራው ስኬቷ እስከምትደርስ ድረስ ነው። እውነቴን ነው የምላችሁ። በቃ አላማዋን እንድታሳካ ስለሚፈልግ ነው እና አደራም ስላለበት የጋሽዬ የቤተሰቦቿ እጅግ በጣም ትልቅ አደራ አለበት ብሩኬ ማለት ነው። እጅግ በጣም ትልቅ አደራ። እና ዛሬ እንግዲህ በትምህርቷ ነው የመጣችሁ። በትምህርቷ ደግሞ እሱ በፍጹም አይደራደርም። ታስታውስ ከሆነ ምረትን እህቱን ማለት ነው በጥፊ መቷታል። የሆነ ጊዜ ላይ ትምህርት ቤት አልሄድም አቋርጬ ነው የመጣሁት ምናምን ብላ እሷ prank ልታደርገው ነበረ የመጣችው። እሱ ግን እውነት መስሎት በጥፊ ሁሉ መቷታል። እጅግ በጣም እሳት ለብሶ እሳት ጎርሶ እንዴት በትምህርት ትመጫለሽ፣ ትምህርት እንዴት ታቋርጫለሽ ብሎ በጥፊ መቷታል። ያ ደግሞ ብሩኬ ለትምህርት ትልቅ ቦታ አለው። ለትምህርት በቃ እነሱ እንዲማሩ ትልቅ ጥረት ያደርጋል። በሀይሚ ጭራሽ ጭራሽ ሀይሚን ምሳሌ አድርጓት ሀይሚን አታያትም ስራ እየሰራች እየተማረች ነው ብሎ ሀይሚን ምሳሌ አድርጎ ሲያወራ ነበር ባለፈው ማለት ነው ምህረት ቻናል ላይ። እና ዛሬ ጭራሽ ሀይሚ ዛሬ ምንድን ነው ያደረገችው? እንግዲህ ብሩኬ ትጠራዋለች፣ ይመጣል። ከዛ በኋላ እንግዲህ እኔ እስካሁን ድረስ ትምህርት እየተማርኩ አይደለም፣ ትምህርት ቤት በር ላይ አድርሰኝ ስትመለስ እኔ ወደኋላ ነበር የምመለሰው። በሳምንት አንድ ቀን ምናምን ነበር የምገባው። እጅግ በጣም በድዬሃለሁ፣ አጥፍቻለሁ እና እኔ እዚህ ትምህርት እየተማርኩ አይደለም። ያ የሆነበት ምክንያት ደግሞ ከጓደኞቼ ጋር ገጥሜ በጓደኞቼ ግፊት የትምህርት ቤት እቃ አውጥተን ሸጠናል። አረ በጣም ነው የሚያስቀው እውነት ብሩኬ ማለት ነው። በጣም ነው የደነገጠው። በቃ ከትምህርት ቤት ተባርሬያለሁኝ፣ ስለዚህ ወደ ቡታጅራ መመለስ አለብኝ። ምክንያቱም እዚህ እየተማርኩ አይደለም አውቃለሁ። የኔ ትልቅ አደራ አለብህ። ትምህርትሽን እዚሁ ተማሪ ሲሉኝ ወይም ደግሞ ዩኒቨርሲቲ ሂጂ ሲሉኝ እኔ ለብሩኬ ብዬ ነው እዚህ የቀረሁት፣ ከሱ መለየት ስለማልፈልግ ነው። ስለዚህ ዛሬ ይህንን ለብሩኬ ታማኝ አይደለሁም፣ ለብሩኬ ታማኝ አልሆንኩም። ስለዚህ በቃ እኔ ከብሩኬ ጋር መቀጠል አልችልም፣ መሄድ አለብኝ፣ ወደ ቡታጅራ መመለስ አለብኝ። በቃ ትልቅ ጥፋት አጥፍቻለሁ። አሁን የተወሰነ እቃ ይዣለሁ፣ ሻንጣ ይዛ ማለት ነው። የተወሰነ ትንሽ እቃ ይዣለሁኝ፣ የቀረውን ደግሞ ተመልሼ እወስዳለሁኝ። ስለዚህ አንተ ላይ ትልቅ ስህተት ነው የሰራሁት። ታማኝ አልሆንኩልህም፣ አልታመንኩልህም፣ እጅግ በጣም በድዬሃለሁ። አንተ እኔ እንድማር push የምታደርገኝ፣ እኔ እንድማር ብዙ ጥረት የምታደርግልኝ አንተ ነበርክ። ነገር ግን አንተን አስቀይሜሃለሁ። እኔ አሁን እዚህ መቀጠል የለብኝም ነው ያለችው እንግዲህ።
እና አይታችሁት ከሆነ ፊቱ በጣም ነው የደነገጠው። በጣም ነው ደም የለበሰው። እውነት ፊቱ ራሱ ማለት ነው በጣም ቅይርይር ሲል ነው የታየኝ እኔ ማለት ነው። የሚገርመው ነገር አስቡት እንግዲህ ለትምህርቷ ምን ያክል እንትን እንዳለው፣ ምን ያክል ፍላጎት እንዳለው፣ ሀይሚ እንድትማር አላማዋ እንዲሳካ ምን ያክል በቃ እንዴ ትምህርቱን ካልፈለግሽ ቀድመሽ አትናገሪም ነበር ወይ? ይሄን ያክል ጊዜ እሺ አሁን ምንድን ነው የምለው? ምንድን ነው የማወራው? እኔ አንዳንድ ጊዜ እውነት ነው፣ አንዳንድ ጊዜ ማለት ነው እንደዚህ አይነት በ real ህይወት አለና እጅግ በጣም ደስ የሚል አስተማሪ prank ነውና በጣም ከመደንገጡ የተነሳ prank ነው እንኳን ስትለው አላመናትም፣ በጭራሽ አላመናትም። ድንጋጤው ይህኔ ጌታ እውነት እንዴት እንዳሳዘነኝ ሀይሚ ግን ማለት ነው በቃ ስትናገር ራሱ እንዴት ነው serious፣ በቃ serious፣ በቃ prank ኡ እንዴት እንደሚሄድላት፣ እንዴት እንደሚሳካላት፣ እንዴት በቃ እኔ እንጃ በጣም ነው የምትገርመኝ prank ስታደርግ ማለት ነው። እውነት ከሀይሚ ጋር የኋላ በቃ prank በደንብ ነው የሚማረው፣ በደንብ ነው የሚችለው። እና ብሩኬን ዛሬ በዚህ መልኩ ነው ጭውት ያለችበት። እንዴት በቃ እኔ በነገራችን ላይ ማለት ነው እኔ ራሱ መግቢያውን አይቼ intro ም መግቢያውም ማለት ነው በቃ ድንግጥ ነው ያልኩት፣ ክውን ያልኩት በቃ እውነቷን ምናምን መስሎኝ ማለት ነው። ከዛ በኋላ ኡፍ ነው ያልኩት። ኧረ እንደዚህ እንደዚህ ላያደርግ ነው ስትል ማለት ነው። እና ይህን prank ያደረገችበትን ምክንያት ብሩኬ ለትምህርቷ ምን ያክል ምን ያክል ምን ያክል ጥረትን እሷ እንድትማር እሷ ጥሩ ደረጃ በእርግጥ ታውቃለች፣ prank ባታደርገውም ታውቃለች። አንደኛ ህዝብንም ለማስተማር እንደዚህ አይነት ነገር እንዳለ በየዩኒቨርሲቲው በየትምህርት ቤቱ እንደዚህ አይነት ነገር እንዳለ ለማንጸባረቅ ነው የፈለገችው። ሌላኛው ደግሞ የሚገርማችሁ ነገር ማለት ነው ለጊዜው አስደስቷቸው ለጊዜው ጥሩ ነገር መስሏቸው ጊዜያዊ ደስታን ፈጥሮላቸው እንደዚህ አይነት ስህተት ከሰሩ በኋላ ለቤተሰቦቻቸው ወይም ደግሞ ባጠገባቸው ለእነሱ ትምህርት ለሚጥር ሰው ምን ያክል ለመናገር እውነታውን ለጊዜው ስትዋሹ ምናልባት ሊቀላችሁ ይችላል። ጊዜያዊ ደስታን እያገኛችሁ ነው። ለጊዜው ደስ እያላችሁ ስህተቱን ትሰሩታላችሁ። ግን ደግሞ ውስጣችሁ ስህተት እንደሆነ ያውቃል። እየቆየ እየቆየ ሲሄድ ደግሞ በጣም ውስጣችሁን ይበላችኋል፣ ያማችኋል። እና ለመናገር እጅግ በጣም ምን ያክል እንደሚያሳፍር፣ ምን ያክል እንደሚያሳቅቅ፣ ምን ያክል ለመናገር ከባድ እንደሆነ ነው ለማንጸባረቅ አይታችኋታል። ይቅርታ እንትን ስትለው በቃ በጣም በድዬሃለሁ፣ በቃ እንዴት ብዬ ለመናገር ምን ያክል እንደተሽቆጠቆጠች፣ ምን ያክል እንደፈራች። ምክንያቱም ይሄ ነገር እጅግ በጣም አሳፋሪ ነው። ቤተሰብ ይማራሉ፣ ራሳቸውን ይችላሉ ብለው ከሌላቸው ላይ እነሱ ሳይኖራቸው እነሱ ጾማቸውን እያደሩ እነሱ ሳይበሉ እያደሩ ለልጆቻቸው ስንቅ እየላኩ፣ በእርግጥ ሀይሚ ራሷን ችላ የምትማረው ያው እየሰራችም ስለሆነ ያው ዩቱብ ስራ ነው መቼም ይሰራበታል ብዬ አስባለሁ። እሷ ደግሞ እጅግ በጣም ተወዳጅ ናት። እጅግ በጣም ትታወቃለች። እጅግ በጣም በህዝብ ዘንድ የመወደድ ተሰጥኦ አላት እና እየሰራች ነው፣ እየታየላት ነው። እይታ ሲኖር ደግሞ ብር ይቆጥራል ማለት ነው። ያው የተወሰነውን ራሷን ትችላለች ብዬ አስባለሁ። ግን ደግሞ እንደዚህ አይነት ስራ የማይሰሩ ትምህርት ብቻ የሚማሩ ሰዎች ብዙ አሉና ምን ያክል ከባድ እንደሆነ ለቤተሰቦቻቸው ምን ያክል ሸክም እንደሆኑ ያስተምራል። እና ስትማሩ በስነ ስርዓት መማር፣ አይ ትምህርት ካልፈለጋችሁ ደግሞ ትምህርት የሚከብዳችሁ ከሆነ በጊዜውና በሰዓቱ ለቤተሰቦቻችሁ ባጠገባችሁ ላለ ሰው ተናግራችሁ ማቆም፣ የሚያስገድዳችሁ ሰው ስለሌለ ማለት ነው። እና ይሄን ይመስላል የዛሬው ቆይታችን። ውድ ቤተሰቦቼ ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ። የጨረቃ ቤተሰቦች እስኪ ለነዚህ ውቦች ለነዚህ ጨረቃዎች እስኪ በ subscribe አሳዩኝ የምትወዷቸው። ስወዳችሁ subscribe 10,000 አስገቡኝ።